በክፍል 24 የሚፈጠሩ አንዳንድ ትዕይንቶችን አብረን እንመልከት። ሶሲ እርግዝናዋ እዛ ቤት ውስጥ ብዙዎቹን አበጣብጧል። ነገር ግን ጽናት በመጨረሻው አካባቢ ላይ ያገኘችው ወረቀት አስደንግጧት ነበረ። ያም ያስደነገጠባት ምክንያት እሷ አረገዝኩኝ ካለች አንድ ወሯ ነው። ነገር ግን ይሄ ወረቀት መረጃው ሊወጣ የሚችለው በአንድ ወር ውስጥ መረጃው መውጣት አይችልም። ስለዚህ እርግዝናው ከዛ በፊት የተከሰተ ነው። ጽናት ታዲያ ይህንን ለማረጋገጥ ጎግል ማድረግ አለብኝ ብላ ኢንተርኔት ላይ መረጃዎችን ለመሰብሰብ እየሞከረች ነው። ለእናንተ ለተመልካቾቼ አንድ ጥያቄ አለኝ። ሶሲ ከማን ያረገዘችው? ሶሲ ለራሷ አንድ ቃል የገባችው ነገር ቢሆን ይህንን ልጅ ያለ አባት አላሳድግም የሚለው ነው። ነገር ግን ታዲያ እውነት ኪራ ላይ የእውነት አባትየው ነው ወይንስ እሱ ላይ ለማላከክ እየሞከረች ነው? ጽናት ያንን ለማጣራት ነው ጎግል እያደረገች ያለችው። ምናልባት እንዳለችው ከሆነ እሷ በአንድ ወር ውስጥ ከሆነ ያረገዘችው ይህን ልጅ ከኪራ ነው የሚሆነው። ነገር ግን ከዛ በላይ ከሆነው ይሄ ልጅ ከሌላ ሰው ነው ማለት ነው። ለዚህ ቻናል ብዙዎቻችሁ አዲስ ናችሁ፣ የጽናት ድራማ ተከታታዮች፣ እስቲ አዳዲሶች ይህንን ቻናል subscribe በማድረግ እንደዚሁ ግምታችንን አብረን እየተወያየንበት ጊዜ የምናሳልፍ ይሆናል። ኪራን ያው ሶስት ልጆች አንድ ጊዜ ላይ አፍቅረውታል። ያ ማለት አንድ ቤት ውስጥ። እሱ ደግሞ በዚህ ሁኔታ ላይ ግራ ተጋብቷል። በዛ ላይ ትልቁ ዱብዳ የሆነበት የልጅ አባት ሊሆን ነው በቅርብ ጊዜ። ይህንንም ራሱን እያዘጋጀ ነው። ታዲያ በዚህ ሁኔታ ላይ በጣም ሁለት ሰዎች ተጎድተውበታል። ከዛም ውስጥ አንዷ ጽናት ነች። ጽናት ግን ራሷን ለማበረታታት ነው እየሞከረች ያለችው። ሌላኛዋ ግን እኔ ራሴን ነው የማጠፈው፣ ከሱ ውጪ ይህንን ምንም ማድረግ አልችልም ብላ አንዴ መርዝ ስትጠጣ፣ አንዴ ራሷን ስትጎዳ ነው እያየን ያለ ነው። በዚህ ሁኔታ ላይ ኪራ በጣም ተደናግጧል። ወደ የትኛው መወገን እንዳለበት እንኳን አያውቅም። በዚህ በኩል ጽናት አለች። ጽናት እንኳን እሱን ለማገዝ ነው እየወሰነች ያለችው። የራሴን ብላም ራሷ ስግብግብ አድርጋ እሱን ለእኔ ምናምን እያለች አልነበረም። ባለው አጋጣሚ እሱን ለመርዳትና ከጎኗ ያሉት ሌሎችንም እንደዛው ልክ ነበር የምታስበው። ሶሲ በሌላኛው በኩል ዳርዳር እያለች ነው። ለኪራ እናት ነገሩን ልትናገር ነው። ከእሱ እንዳረገዘችና በቅርብ ጊዜ እንደምትወልድ አድርጋ እያደረገች ነው። እዛ ቤት ውስጥ ትልቅ ጦርነት ሊነሳ ነው። በሌላ በኩል የጽናት ጉዳይ ነበረ። ጽናትም በዚህ በኩል የኪራ ዋነኛ አፍቃሪ ነች። ነገር ግን በዚህ ሰዓት ላይ ብዙም አላሳመናትም የእሷ እርግዝና። ለዛም ነበረ ብዙ ያልደነገጠችው። ብዙ ሰዎችን እያማከረች ቢሆንም ጊዜውን ግን እንዲፈታው ለራሱ ትተዋለች። ኪራ ሁሉንም ሰብስቦ ይህንን ጉዳይ እንዲመካከርበት እየወሰነ ነበረ። ልጁን ምን አስበሻል ብሎ ጠይቋት ነበረ ሶሲን። ሶሲ ምን አስበሻል ማለት ምን ማለት ነው? ያው እሱ እንድታስወርደው ቢፈልግም ግን አፍ አውጥቶ አስወርጂው ብሎ አልጠየቃትም ነበረ። ያም ያለው የልጁ ሁኔታ ስላሳሰበው ነው። እሷ ግን እረ በጭራሽ ያንን እንኳን ማስበው አይሆንም፣ እንደውም በቅርብ ጊዜ እንዲወለድ ነው የምፈልገው፣ አንተ አባትነቱን እንድታምን እፈልጋለሁ ብለዋለች። ሴት ልጅ በባህሪዋ የቅናት ስሜት አለባት፣ የበታችኝነትም እንዲሰማት አትፈልግም። ሶሲም እዚህ ያለችው እዚሁ አይነት ደረጃ ላይ ነው። እውነት እሱን ፈልገው ሳይሆን በሌሎች ስለተከበበ ከእነሱ ነጥቃ ለመውሰድ ነው። ያም የሆነው ምክንያት ይህንኑ ነበር የተጠቀመችው። እንደውም ያለ ልጅ ያለ አባት ልጄን ከማሳድግ ብላ አውቃ መርዝ አዘጋጅታ እነሱ ፊት ለፊት ላይ ምስኪን ለመምሰል ሞክራ ነበረ። ትክክለኛ የምትወደው ልጅም ይህንኑ አጋጣሚ በመጠቀም ያንን መድኃኒት ውጣ ነበረ። በዛ ሰዓት ግን ኪራ ደርሶላት ሊያድናት ችሎ ነበረ። ባያድናትም እሷ ለራሷ ሆን ብላ እና ሰው እንደሚያጠፋ ሰው ያደረገችው መድኃኒት ሰው እንደማይገልና ለትንሽ ጊዜም ቢሆን ራስሽን እንዲያስት ነበር የሚያደርገው። ያንን በመጠቀም የራሷን የልበ ሩህሩህነት እንድታሳይ ነበር ያደረገው። ኪራ በዚህ በኩል የሚያስጨንቀው አንድ ነገር አለ። እናቴ ካሁን ካሁን ሰማች ብሎ ነው የሚጨነቀው። ምናልባት እሷ ትነግራታለች የሚል ነገር ስላሳሰበው አሁን ላይ እሱ ስራዬ ብሎ መሀል ላይ ምን መወሰን እንዳለበት አያውቅም። ሆን ብዬ ይህንን ልጅ መቀበል አለብኝ የሚለው አንድ ጎኑ ነበረ። ጓደኛውም ቢሆን ያንን ነው እየጠበቀ ያለው። በአጠቃላይ በክፍል 24 የሚፈጠረው ጽናት ያገኘችው መረጃ እውነት ሆኖ ከተገኘ ቀድማ የምትናገረው ለኪራ ነው። ኪራ ደግሞ ነገሩን ስላወቀ አንደኛ እፎ የሚያስብለው ይሆናል።
ልጅም አስወርጄ ኃጢአተኛ አልሆንም ብሎ ስለሚያስብ የራሱ እንዳልሆነ ካወቀ በኋላ ደስተኛ ነው የሚሆነው። በዛውም ልክ ደግሞ እሷን ከጨዋታ ውጭ የሚያደርጓት ይሆናል ሶፊን። አሁን ላይ ጽናት ወደ ሄድዛ ሄዳ እንደዚሁ ራጅ መውጣት የማይችለው ይመስለኛል። እንደዛ ነው። ይሄ ማለት የልጁ መረጃ መውጣት የሚችለው በአንድ ወር ውስጥ መውጣት አይችልም። ታዲያ በአንድ ወር ውስጥ መውጣት ስላልቻለ ይሄ ልጅ ከአንድ ወር በላይ ሆኖታል። ከአንድ ወር በላይ ከሆነው ይሄ ልጅ ኪራ ከእሷ ጋር የተኛው በዛች ወር ውስጥ ስለሆነ ያንን ሊያምኑለት አይችሉም ማለት ነው። በዛኑ ልክ ልጁ የእሱም የሆነ አይመኑ። ጽናት ይህን ልታጣራ ነው የሄደችው። መጀመሪያውኑ ያላመነችበት ይሄ ጉዳይ ነገር ግን አሁን ላይ ትንሽዬ መረጃም ቢሆን ካገኘች እምነቷን ሙሉ ለሙሉ ያደርገዋል። እሷም ኪራን በእጥፉ ልታፈቅረው ትችላለች። ከዛም በፊት ልጅ እንደሌለው ስለምታውቅ አንደኛዋ ጠላቷ በዛውኑ ልክ ከጨዋታ ውጭ ሆና ትወጣለች ማለት ነው። ይህንን በቀጣዩ ክፍል አብረን የምናየው ይሆናል። አዳዲሶች subscribe ያላረጋችሁ subscribe በማድረግ community post ላይ ወዲያውኑ ሰከንድ ሳይባክን ይደርሳችኋል። ፎቶ ስር አንደኛ link ስለምንለቅ እሱን link ስትነኩት ቀድማችሁ እናንተ የምታዩ ይሆናል። በዚሁ አጋጣሚ ሐረግ ድራማና ዮአዳን የምታዩ ካላችሁ እንደዚሁ ቀጣዩን ክፍል የግምትና የዳሰሳውን ቪዲዮ ከስር ከስር የምንለቅ ይሆናል። የተመቻችሁ የራሳችሁን አስተያየት መስጠታችሁን አትርሱም።